رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 30 صفات الحروف ተቃራኒ ሲፈት ካላቸው ሲፈቶች ውስጥ ሶስተኛው الاستفال ከሚለው እንጀምራለን። ثالثا الاستفال፣ استفال የሚባለው የሐርፎች ባህሪ። ما هو الاستفال? استفال ማለት ምን ማለት ነው? وما ضده የእስቲፋል ተቃራኒ ማን ነው? وما حروف كل منهما የእያንዳንዳቸው የእስቲፋልና የተቃራኒው ፊደላቶች እነማን ናቸው? الاستفال እስቲፋል ማለት هو انخفاض اللسان የምላሳችን አብዛኛው ክፍል ወደ ታች ዝቅ ማለት ነው። عن الحنك الأعلى ከላይኛው ላንቃችን عند النطق بالحرف በፊደላቶቹ ስንናገር። وهو من صفات الضعف እስቲፋል የሚባለው ደካማ ሲፈቶች ከሚባሉት አንዱ ነው። وضده الاستعلاء የእሱ ተቃራኒው استعلاء የሚባለው ነው። استعلاء ማለት ከፍ ማለት ሲሆን استفال ዝቅ ማለት ነው። وهو ارتفاع اللسان استعلاء ማለት የምላስ ወደ ላይ ወደ ላንቃ የከፍ የማለት ባህሪ ነው። إلى الحنك الأعلى عند النطق بالحرف በፊደላቶቹ ስንናገር። والاستعلاء من صفات القوة استعلاء የሚባለው ጠንካራ ሲፈቶች ተብለው ከሚቆጠሩት ነው። وحروفه ፊደላቶቹ هي حروف التفخيم የሚወፍሩት ፊደላቶች ናቸው። استعلاء የሚባል ባህሪ ያላቸው የሚወፍሩት ፊደላቶች ናቸው። وعددها سبعة ቁጥራቸው ሰባት ነው። وهي እነሱም الخاء አንደኛ፣ ሁለተኛ الصاد፣ ሶስተኛ الضاد፣ አራተኛ الغين፣ አምስተኛ الطاء፣ ስድስተኛ القاف፣ ሰባተኛ الظاء እነዚህ ናቸው። وأقوى هذه الحروف ከነዚህ ፊደላቶች ሁሉ አቅዋው ጠንካራው الطاء ጣ የሚባለው ሐርፍ ነው። وما بقي بعد هذه الحروف السبعة ከነዚህ ከሰባቱ ውጭ ያሉት ፊደላቶች من حروف الهجاء ከአረበኛ ፊደላቶች ውስጥ ያሉት ከሰባቱ የተረፉት فهي حروف الاستفال የእስቲፋል ፊደላቶች ይባላሉ። ማለትም ስንናገራቸው የምላሳችን አብዛኛው ክፍል ወደ ላንቃችን ምንድነው ወደ ታችኛው የአካል ክፍል ዝቅ ይላል ማለት ነው። فإذا وجد الحرف አንድ ፊደል ከተገኘ ከሚኖር ከሆነ ضمن حروف الاستعلاء استعلاء ከሚባሉት ውስጥ ካለ استعلاء የሚባል ባህሪ ካላቸው ፊደላቶች ውስጥ ካለ كان مستعليا ሲፈቱ مستعلي ይባላል። أي من حروف الاستعلاء استعلاء የሚባል ሲፈት ይኖረዋል ማለት ነው። وإذا لم يوجد فيها ከነሱ ውስጥ ከሌለ ደግሞ استعلاء ከሚባሉት ውስጥ ከሌለ كان مستفلا استفال ከሚባሉት ውስጥ ይመደባል ማለት ነው። أي من حروف الاستفال وهكذا። رابعا አራተኛው ተቃራኒ ካላቸው ፊደላቶች ምንድነው ባህሪያቶች ውስጥ الانفتاح ኢንፊታህ የሚባለው ባህሪ ነው። ኢንፊታህ ما هو الانفتاح? ኢንፊታህ ማለት ምን ማለት ነው? وما ضده የሱ ተቃራኒስ ማን ነው? وما حروف كل منهما የኢንፊታህ እና የተቃራኒው ፊደላቶች እነማን ናቸው? መልሱ الانفتاح ኢንፊታህ ማለት هو تجافي كل من طائفتي اللسان والحنك الأعلى عن الأخرى። تجافي መራራቅ ነው። ኢንፊታህ ማለት መራራቅ፣ كل من طائفتين اللسان والحنك الأعلى ምላሳችንና የላይኛው ላንቃችን የተራራቀ በመሆኑ ክፍተት መፈጠር ነው። حتى يخرج النفس من بينهما በሁለቱ መካከል በምላስና በላንቃ መካከል አየር ነፃ ሆኖ መተላለፍ እስከሚችል ድረስ። من بين عند النطق بالحرف በፊደላቶቹ ስንናገር ለምሳሌ እነ ሃ፣ ሓ፣ ፋ የመሳሰሉት። والانفتاح ኢንፊታህ የሚባለው ሲፈት የሐርፎች ባህሪ من صفات الضعف ምንድነው ደካማ ሲፈቶች ተብለው ከሚቆጠሩት ይመደባል። وضده የሱ ተቃራኒው الإطباق ኢጥባቅ የሚባለው የሐርፎች ባህሪ ነው። ኢጥባቅ ማለት وهو تلاقي طائفتي اللسان والحنك الأعلى عند النطق بالحرف ምላሳችንና የላይኛው ላንቃችን በፊደላቶቹ ስንናገር መገናኘት ማለት ነው ኢጥባቅ ማለት። والإطباق ኢጥባቅ ማለት من صفات القوة ጠንካራ ሲፈቶች ከሚባሉት አንዱ ነው። وحروفه أربعة ኢጥባቅ የሚባል ባህሪ ያላቸው ፊደላቶች አራት ናቸው። وهي እነሱም አንደኛ الصاد፣ ሁለተኛ الضاد፣ ሶስተኛ ጣ፣ አራተኛ الظاء እነዚህ ናቸው። وهذه الأحرف الأربعة እነዚህ አራት ፊደላቶች أقوى حروف التفخيم ከሚወፍሩት ፊደላቶች ሆነው ከነሱ ውስጥ ጠንካራ የሚባሉት ናቸው። አወጣጥ ላይ የሚወፍሩት ፊደላቶች በአጠቃላይ ጠንከር የማለት ባህሪ ቢኖራቸውም እነዚህ አራቶቹ ደግሞ በጣም ጠንከር የማለት ባህሪ ያላቸው ማለት ነው። وما بقي بعد هذه الأحرف الأربعة ከነዚህ ከአራቱ ፊደላቶች ውጭ ያሉት ኢጥባቅ ከሚባሉት ውጭ ያሉት من حروف الهجاء ከአረብኛ ፊደላቶች ውስጥ فهي حروف الانفتاح ኢንፊታህ የሚባል ባህሪ ያላቸው ፊደላቶች ናቸው ማለት ነው። فالحرف الذي لم يوجد في حروف الإطباق ኢጥባቅ የሚባል ባህሪ ያላቸው ፊደል ውስጥ የሌለ ሐርፍ يكون من حروف الانفتاح ኢንፊታህ የሚባል ባህሪ ካላቸው ውስጥ ይመደባል ማለት ነው። وهكذا። خامسا አምስተኛው ተቃራኒ ሲፈት ካላቸው ሲፋቶች ውስጥ الإصمات ኢስማት የሚባለው የሐርፎች ባህሪ ነው። ما هو الإصمات? ኢስማት ማለት ምን ማለት ነው? وما ضده የኢስማት ተቃራኒ ማን ነው? وما حروف كل منهما የእያንዳንዳቸው ፊደላ የኢስማትና የተቃራኒው የእያንዳንዳቸው ፊደላቶች እነማን ናቸው? الإصمات ኢስማት ማለት هو منع እንደዚህ ኪታብ አገላለጥ እንግዲህ አብዛኛዎቹ የተጅዊድ ኪታቦች የተለያየ አገላለጽ አላቸው። ኢስማትን ሲገልጸው ኢስማት ማለት በመሰረቱ በፊደላቶቹ ስንናገር መውጫ ቦታቸው ላይ ከበድ የማለት ባህሪ ያላቸው ናቸው። እስኪ እዚህ ጋር ያለውን እንመልከተው። هو منع انفراد حروفه أصولا في الكلمة الرباعية أو الخماسية لثقل النطق بها. هو منع انفراد حروفه ኢስማት የሚባል ባህሪ ያላቸው ፊደላቶች ለብቻቸው ራሳቸውን ችለው ቃል ከመመስረት የተከለከለ መሆን ነው። ማለትም في الكلمة الرباعية أو الخماسية ከአረበኛ ቃላቶች ውስጥ የቃላቶቹ ፊደል ባለ አራትና የቃላቶቹ ፊደል መሰረታዊ ሐርፎቹ ባለ አራትና ባለ አምስት የሆኑ ቃላቶችን ከኢስማት ፊደላቶች ብቻ ቃል መመስረት የተከለከለ መሆን ማለት ነው ይላል ኢስማት ማለት። ለምንድን ነው እነዚህ የኢስማት ፊደላቶች ራሳቸውን ችለው ባለ አምስት ፊደል የሆነ ቃልና ባለ አራት ፊደል ያለው ቃል መመስረት የማይችሉት? لثقل النطق بها መናገሩ ከባድ ስለሆነ፣ አወጣጣቸው ላይ ከበድ ማለት ባህሪ ስላላቸው ራሳቸውን ችለው ይህን ቃል መመስረት አይችሉም። بل لا بد من أن يكون في الكلمة حرف ከቃሉ ውስጥ ከኢስማት ፊደላቶች ጋር حرف مذلق ኢዝላቅ የሚባል ሲፈት ካላቸው ሐርፎች ውስጥ ከኢስማት ጋር መቀላቀሉ የግድ ነው ይላል። እንደዛ ካልሆነ የአረበኛ ፊደል ከኢስማት ፊደላቶች ብቻ፣ የአረበኛ ቃል ከኢስማት ፊደላቶች ብቻ ባለ አራት ፊደል የሆነ ቃልና ባለ አምስት ፊደል ያለው ቃል መመስረት አይችልም ማለት ነው። እንደዛ ሆኖ ከተገኘ ያ ቃል አረበኛ አይደለም፣ ወይ ከሌላ ቋንቋ ወደ አረበኛ የተቀላቀለ ቃል ነው ይባላል። ሐታ ተኩነ አረብየተን አረበኛ ይሆን ዘንድ ያ ቃል ኢዝላቅ የሚባል ሲፈት ያላቸው ሐርፎች ሊቀላቀሉበት ይገባል። ምክንያቱም ባለ አምስት ፊደል ያለው ቃል አነጋገሩ ከኢስማት ብቻ ከሆነ ይከብዳል። ከኢዝላቅ አነጋገራቸው ቀለል አወጣጣቸው ቀለል ያሉ ፊደላቶች ከተጨመሩበት ግን ቀለል ያለ ቃል ይሆናል ማለት ነው። ወልኢስማቱ ሲፈቱን ኢስማት የሚባለው ሲፈት ባህሪ صفات بين القوة والضعف ጠንካራና ደካማ በሚባሉ ሲፈቶች መካከል የሚገኝ ነው። መካከለኛ ባህሪ ያለው ነው ማለት ነው። ወضده الإذلاق የሱ ተቃራኒው ኢዝላቅ የሚባለው ሲፈት ነው። ወኢዝላቅ ማለት وهو إخراج الحرف ፊደልን መናገር ወይም ማውጣት محكما من طرف اللسان والشفة ከምላስ ጫፍና ወይም ከከንፈር ጫፍ የምንናገራቸው ፊደላቶች ጫፍ ላይ የሆኑ መውጫቸው ኢስማት ይባላሉ። والإذلاق ኢዝላቅ صفة بين القوة والضعف አሁንም ጠንካራ እና ደካማ ከሚባሉ ሲፈቶች መካከለኛ ሲፈት ያለው ተብሎ የሚቆጠር ነው። በጣም የማይጠነክር በጣም የማይላላ። وهي خفة النطق بالحرف ኢዝላቅ ማለት በፊደላቶቹ ስንናገር ከመውጫ ቦታቸው ቀለል የማለት ባህሪ ያላቸው ናቸው፣ የማይከብዱ። ወሕሩፉሁ ሲተቱን ስድስት ናቸው ፊደላቶቹ። ወሂየ እነሱም አልፋኡ፣ አራኡ፣ አልሚሙ፣ አኑኑ፣ አላሙ፣ አልባ እነዚህ ናቸው። ወሂየ መጅሙዓቱን ፊ ከሊማት ፊ ረሚል ሉብ እነዚህ ኢዝላቅ የሚባል ባህሪ ያላቸው ፊደላቶች ፊ ረሚል ሉብ የሚለው ውስጥ ይካተታሉ፣ ይጠቃልላሉ። የነሱ ስብስብ ነው ፊ ረሚል ሉብ። ወማ በቂየ ባዕደሃ ከነዚህ ውጭ ያለው من حروف الهجاء فهي مصمتة ከአረበኛ ፊደላት ውስጥ ከነዚህ ከስድስቱ ውጭ ያለው ኢስማት የሚባል ባህሪ ካላቸው ይመደባል። فالحرف አንድ ፊደል إذا لم يوجد የማይገኝ ከሆነ في حروف الإذلاق ኢዝላቅ የሚባል ባህሪ ካላቸው ፊደል ውስጥ ከሌለ الستة يكون ضمن حروف الإصمات ኢስማት የሚባል ባህሪ ካላቸው ፊደል ውስጥ ይመደባል ማለት ነው። وهكذا በመቀጠልም بيان لكيفية استخراج الصفات المضادة لحروف الهجاء من أبيات الشعر. ابن الجزري قال ابن الجزري في صفات الحروف المضادة. ابن الجزري የሚባለው ታላቅ ዓሊም رحمه الله تعالى እነዚህ ተቃራኒ ያላቸውን የሐርፎች ባህሪ በግጥም መልኩ ሲያስቀምጠው ጀዘሪያ ከምትባለው የተጅዊድ ኪታብ ውስጥ صفاتها جهر ورخو مستفل منفتح مصمتة والضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لن عمر وسبع علو خص ضغط قض حصر وصاد ضاد طاء ظاء مطبقة وفر من لب الحروف المذلقة ትርጉሙ صفاتها የፊደላቶቹ ባህሪ ተቃራኒ ያላቸው جهر ጀህር የሚባለው ነው። ጀህር ትርጉሙን አሳልፈናል። ከፊደላቶቹ ስንናገር አየር የማይቀላቀለው ከውስጥ የሚወጣው ትንፋሽ የማይቀላቀለው። ورخو ሪኽው ላላ የማለት ባህሪ ያላቸው ናቸው። مستفل ስንናገራቸው استفال ማለት ዝቅ ማለት ነው። የምላሳችን አብዛኛው ክፍል ወደ ታች ዝቅ የማለት ባህሪ ያላቸው ናቸው። منفتح منفتح በፊደሎች ስንናገር ምንድነው ላይኛው ላንቃችንና ምላሳችን የመራራቅ ባህሪ ያላቸው ናቸው። مصمتة مصمتة አወጣጥ ላይ ከበድ የማለት ባህሪ ያላቸው ናቸው። እነዚህ አምስቱ እንዳሉ ሆነው የነሱ ተቃራኒ ደግሞ ይላል وضد قل ተቃራኒያቸውን ተናገር። مهموسها مهموسها همس የሚባል ባህሪ ያላቸው ፊደላቶች مهموس ማለት همس የሚባል ባህሪ ያላቸው همس ማለት ፊደላቶቹ ስንናገር ትንፋሽ አየር የሚቀላቀላቸው فحثه شخص سكت فحثه شخص سكت የሚለው ቃል ውስጥ የተካተቱት ናቸው። فحثه شخص سكت የሚለው همس የሚባል ባህሪ ያላቸው የሐርፎች ስብስብ ነው። 10 ናቸው። شديدها مهموس ማለት የጀህር ተቃራኒ ሲሆን ጀህር شديدها شديد ጠንከር የማለት ባህሪ ያላቸው ደግሞ ከመውጫ ቦታቸው لفظ أجد قط بكت أجد قط بكت የሚለው ቃል ውስጥ የሚጠቃለሉት ናቸው። شديد የሚለው የሪኽው ተቃራኒ ነው። وبين رخو والشديد لين عمر رخو ላላ ማለት ነው። ላላ በማለትና والشديد ጠንከር በማለት መካከል ላይ ያለው ሲፈት ወይም حروف الصفة البينية ወይም حروف صفة التوسط የሚባለው መካከለኛ ሲፈት የሚባለው ያላቸው ሐርፎች لين عمر لين عمر የሚለው ሐርፍ የሚያጠቃልላቸው ናቸው። لين عمر የሚለው ቃል የሚያጠቃልላቸው ናቸው። وسبع علو ሰባቱ ፊደላቶች استعلاء የሚባል ባህሪ ያላቸው علو ማለት استعلاء ምላሳችን ስንናገራቸው ወደ ላይ ከፍ የማለት ባህሪ ያላቸው ሲፈቶች خص ضغط قض የሚለው ቃል ውስጥ حصر የሚያጠቃልላቸው ናቸው። وصاد ضاد ጣኡ ዛኡ እነዚህ አራት ፊደላቶች مطبقة ኢጥባቅ ይባላሉ። ኢጥባቅ ማለት በፊደላቱ ስንናገር የምላሳችን አብዛኛው ክፍል ወደ ላይ ወደ ምላሳችን ወደ ላንቃችን ከፍ እያለ የሚገጠም ሲሆን ነው። وفر من لب فر من لب የሚለው ቃል ውስጥ የሚጠቃለሉት الحروف المذلقة እነዚህ ስድስት ፊደላቶች ኢዝላቅ የሚባል ባህሪ አላቸው። ኢዝላቅ እንዳሳለፍ ነው አወጣጥ አነጋገር ላይ ቀለል ማለት ባህሪ ያላቸው ፊደላቶች ናቸው ማለት ነው። እስኪ እንግዲህ ይህኛው በዚህ ይጠናቀቅና ቀጣዩን ትምህርት ደግሞ በሌላ ጊዜ የምንመለከተው ይሆናል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።